ለሀገራችን ከሀያላኑ ሀገራት አዲስ የሚገቡት አደገኛ መሳሪያዎችም። በዛሬ ዝግጅታችን ሀገራችን ከሀያላኑ ሀገራት አዳዲስ የምታስገባቸው አደገኛ አውዳሚ የዘመኑ ጦር መሳሪያዎችን የምናስቃኛችሁ ይሆናል። በቆይታችንም እኚህ ለሀገራችን የጀርባ አጥንት የሆኑ አደገኛ አውዳሚ የጦር መሳሪያው ምን እንደሆነ፣ ከየት ሀገር እንደተገዙ፣ ብቃታቸውንና የጦር መሳሪያ የመሸከም አቅማቸውን፣ መሳሪያዎቹ እስካሁን ከተሰሩት የዓለማችን አደገኛ የጦር መሳሪያዎች በምን እንደሚለዩና መቼ እንደተሰሩ፣ እስካሁንም በምን በምን ጦርነቶች ላይ እንደተሳተፉ ጨምሮ ስለነዚህ ለሀገራችን የተሰጡ ዘመናዊ የጦር መሳሪያዎችን የተለያዩ መረጃዎችን የምንመለከት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ከቅርብ ዓመታት ወዲህ ሀገራችን ኢትዮጵያ ውጊያን በዘመናዊ የጦር መሳሪያና በውስን የሰው ኃይል የመጨረስ አቅም እየገነባች ነው። መከላከያ እንደ ግብ አስቀምጦ ካከናወናቸው የሪፎርም ስራዎች መካከል የመከላከያ ሰራዊቱን አቅም በክህሎትና ዘመኑ ባፈራቸው ትጥቆች አዘምኖ ሰራዊቱ ለማንኛውም ግዳጅ ዝግጁ እንዲሆን ማድረግ አንዱ ሲሆን፣ አሁን ላይ መከላከያ የደረሰበትን አቅም በሚያሳይ መልኩም የሜካናይዝድና የአየር ኃይል ጥምር ቅንጅትን የሚያሳይ ወታደራዊ ትርኢት በየበዓሉ መቅረባቸው የሚዘነጋ ሀቅ አይደለም። ኢትዮጵያ በተለያየ ዘመናት ያጋጠሟትን ፈተናዎች ሁሉ በድል መወጣት የቻለችው በጀግኖች ልጆቿ መስዋዕትነት ነው። ይህ የጦርነት ታሪክ ደግሞ በአብዛኛው ብዙ የሰው ኃይል በመጠቀም ስለነበር ጀግኖቿ አላስፈላጊ መስዋዕትነት ከፍለዋል። አሁን ላይ ግን መንግስት በወሰደው የጸጥታ ተቋማትን የማደራጀትና የመገንባት ስራ መከላከያ ዘመኑ ያፈራቸውን ዘመናዊ የጦር መሳሪያዎችን በማስታጠቅና እሱን መጠቀምና መምራት የሚችል በተግባር ተፈትኖ ያለፈ በቂ የሰው ኃይል ተገንብቷል። በዚህም ሀገራችን ከበርካታ ኃያላን ሀገራት የተለያዩ ከባባድ የዘመኑ የጦር መሳሪያዎችን በመግዛት ሉዓላዊነቷንና የዜጎቿን ደህንነት በተጠንቀቅ በማስጠበቅ ላይ ናት። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው እኚህን ሀገራችን ከተለያዩ ሀገራት አዳዲስ የምታስገባቸው አውዳሚ የዘመኑ የጦር መሳሪያዎችን የምናስቃኛችሁ ይሆናል። አብራችሁን ቆዩም። በመጀመሪያ የምንመለከተው ሀገራችን ከፈረንሳይ አዲስ የምታስገባው አውዳሚና ልዩ ልዩ መከላከያ ብሎም ደግሞ የአጸፋ ምላሽ መስጫ የሆነው እጅግ አደገኛ አውዳሚ ሚሳኤል ስያሜው M51 ሚሳኤል የሚባል ሲሆን፣ ይህ አደገኛ ሚሳኤል በአህጉራችን አፍሪካ ብቸኛዋ ተጠቃሚ ሀገር ኢትዮጵያ ሀገራችን እንድትሆን ያደርጋታል። ግብፅን ጠፍሮ የያዛትና ሶማሊያን ያንቀጠቀጠ እንዲሁም ሌሎች ጠላቶቻችንንም እጅግ ድንጋጤ ውስጥ የከተተው የፈረንሳይ ሰራሽ ኒውክሌር ተሸካሚ ሚሳኤል እንደ የኤርትራ ዋና ከተማ አስመራ፣ የሱዳን ዋና ከተማ ካርቱምና የግብፅ አስዋን ግድብ ባሉ የኢትዮጵያ ጎረቤቶች ግዛት ውስጥ ያሉትን ማንኛውንም ኢላማዎች በትክክል ሊመታ ይችላል። በዚህም ይህን አስደናቂ ሚሳኤል በመስራት ብቻም ሳይሆን በመጠቀምም ፈረንሳይ ቀዳሚው ሀገር እንደሆነችም ይነገርለታል። ኢትዮጵያ M51 ሚሳኤልን ከፈረንሳይ የምትገዛ ብቸኛው አፍሪካዊት ሀገር ያደርጋታል። የሚሳኤል ሩሲያ ሰራሽ ከሆነው እስካንደር ከተባለ ሚሳኤል ጋር ተመሳሳይነት ያለው ሲሆን፣ በዚህም አንድ አይነት ባህሪና ጥቅሞችንም እንደሚሰጥ የዘርፉ ባለሙያዎች ያብራራሉ። ይህ ኢትዮጵያ ሀገራችን ከፈረንሳይ የጠየቀችው አዲስ አደገኛ M51 ሚሳኤል ወደ ላይ እስከ ብዙ ኪሎ ሜትር ከፍታ ላይ መድረስ የሚችል ሲሆን እስከ 6000 ኪሎ ሜትር ድረስም ያሉ ኢላማዎችን የመምታት ብቃቱም እጅግ የተመሰከረለት ነው። የዚህ አደገኛ ሚሳኤል አስደናቂ ባህሪ በቀላሉ በተሽከርካሪዎች ላይ የሚገጠም በመሆኑም ከቦታው ወደ ሌላ ቦታ ለመንቀሳቀስ አያዳግትም። ሌላው ይህ ሚሳኤል ከቦታ ወደ ቦታ መንቀሳቀስ መቻሉ የሚያስገኝለት ጥቅም በቀላሉ በጠላት ኢላማ የመያዝ እድሉን በከፍተኛ ሁኔታ ዝቅ ያደርግለታል። በተጨማሪም ደግሞ የግዳጅ ክልሉን ከሚጠብቀው በላይ ለማራዘም ያስችለዋል። ሌላው የሚሳኤሉ አስገራሚ ባህሪ ከራዳር እይታ ውጭ ለመሆን የተገጠመለት አስገራሚ system ሲሆን ይህም በራዳር እይታ ውስጥ ገብቶ በጸረ ሚሳኤሎች እንዳይመታ አቅጣጫውን እየለዋወጠና እየቀያየረም ከፍታውን እየጨመረ በመምጣት ወደ ኢላማው መወንጨፍ ይችላል። በተጨማሪም ይህን እጅግ አደገኛ ሚሳኤል ለየት የሚያደርገው በዚህ አደገኛ ሚሳኤል ላይ የተገጠመው system በትክክል ኢላማውን እንዲመታ GPS ን የሚጠቀም ሲሆን በተጨማሪም ኢላማውን በትክክል መምታት የሚያስችል የተለያዩ ሲስተሞች ተገጥሞለታል። ሚሳኤሉን የሚሸከሙ ተሽከርካሪዎች ማለትም ትራንስፖርት የሚሰጡ erector ና launch ተሽከርካሪ ላይ ሲገጠም ሁለት አደገኛ ሚሳኤሎችን መሸከም የሚችል ሲሆን እኚህን ሚሳኤሎችም ዝግጁ አድርጎ ለመተኮስ 10 ሰከንድ ብቻ እንደሚፈጅም ነው የሚነገረው። 30 M51 የኒውክሌር አረር መሸከም የሚችሉ ሚሳኤሎችን ከፈረንሳይ ልታስገባ እንደሆነ መረጃዎች ይጠቁማሉ። ከነዚህ ሚሳኤሎች በተጨማሪ ፈረንሳይ ሰራሽ የጦር ጀቶችም ዋነኞቹ ናቸው። ስማቸውም ሚራጅና ራፋሌ ይባላሉ። በጣም ፈጣን የዓለማችን ጀቶች ናቸው። ከ2530 ኪሎ ሜትር እስከ 3335 ኪሎ ሜትር በሰዓት ይወነጨፋሉ። በተለይ ደግሞ ዝቅ ብለው መብረር ላይ ምርጦች ናቸው። በፈረንሳዩ ዳሳውልት አቪዬሽን የሚመረቱት ጄቶቹም አራት ማይካ ሚሳኤሎችና ሁለት ማጂክ ሚሳኤል እንዲሁም ሁለት laser guided bomb ይሸከማሉ። Laser guided ቦምቡ ኢላማውን በመጠበቅ ዓለም የደረሰችበትን የቴክኖሎጂ ከፍታን የተላበሱ ናቸው። የኒውክሌር አረርም ይሸከማል፣ ይተኩሳልም። በተለይ ሚራዥ የተገጠመለት ዘመናዊ ራዳር በአንድ ጊዜ 24 ኢላማዎችን ማሰስ ያስችለዋል። ስምንቱን ደግሞ በልዩ ኢላማነት ይይዛቸዋል። ጀቱ በተለያዩ ሀገሮች በልዩ ድርድር የተሸጠ ሲሆን ራሷ ፍራንስ፣ ታይዋን፣ ኳታር፣ ታይዋን፣ ግሪክ፣ ዘ ዩናይትድ አረብ ኤሚሬትስ፣ ብራዚል፣ ኢንዲያ በእጃቸው ያስገቡት ሀገራት ናቸው። ታዲያ ሀገራችን ኢትዮጵያ ከፈረንሳይ 12 ተዋጊ ጀቶች ራፋሌና ሚራዥ የተባሉ መሳሪያዎችን ልታስመጣ መሆኑ ታውቋል። እነዚህ መሳሪያዎች በኢትዮጵያ እጅ መግባቱን በተመለከተ የሚነሳው ስልታዊ አንድምታን ስንመለከት ኢትዮጵያ ሀገራችን ይህን አስደማሚ ሚሳኤል መታጠቋ በምስራቅ አፍሪካ አካባቢ ያላትን የበላይነት ለመጠበቅና ሊቃጣባት የሚችለውን ሁሉ አቅፋ ጥቃት ለመመከት ያስችላታል። በተጨማሪም ሀገራችን በአካባቢ ሆነ በዓለም ላይ ኃላፊነት የሚሰማትና ገንቢ ተዋናይ የመሆኗን ፍላጎት ሊያሳካ የሚችል ብሎም የኢትዮጵያን ሀያልነትና መልካም ስም ሊገነባ ይችላል። በተለይም ከአባይ ግድብ ጋር ተያይዞ ከግብጽ የሚመጣበትን ትንኮሳ እንዲሁም ቀጥታ ጦርነት ለመመከት ያስችላታል። በመቀጠል ሀገራችን ከጦር መሳሪያ አምራቿ ሩሲያ የሚሰጣትን አውዳሚ ስድስት የጦር መሳሪያዎችን ስንመለከት የመጀመሪያው ሚግ 31 ሲሆን ይህ ከራሽያ ለኢትዮጵያ የሚሰጣት የዘመኑ እጅግ አደገኛ ከፍተኛ መሳሪያ ከድምፅ የፈጠነ ሚሳኤልን የታጠቀ ጀት ሚግ 31 አንዱ ዘመናዊ መሳሪያ ነው። ይህ አሜሪካን ያስፈራ የራሽያ አዲሱ ከድምፁ የፈጠነ ጀት እንደ አውሮፓውያን አቆጣጠር በ2021 ላይ ነበር ይፋ የተደረገው። ይህን አውዳሚ ጀት በምድር ላይ ያለ ምንም አይነት የሚያቆመው የጦር መሳሪያ እንደሌለም ተነግሮለታል። ኢትዮጵያ ራሽያ ሰራሽ ሚግ እንዳላትም ይታወቃል። ሆኖም ግን ይህ ቆየት ያለ ሞዴል በሶቪየት ህብረት ዘመን በደርግ ጊዜ የገባ ነው። አሁን ራሽያ ለሀገራችን ኢትዮጵያ የምትሰጠው ይህ ሚግ 31 የሚጎች መጨረሻ ተሻሽሎ የቀረበ እጅግ ዘመናዊ ጀት ነው። ሚግ 31 ፑቲን እንዳሉት በሁለት ጦርነቶች ብልጫውን ያስመሰከረ አደገኛ መሳሪያም ነው። እንዲሁም ደግሞ ራሽያ ይህን አደገኛ የጦር መሳሪያ በዩክሬን ጦርነት አሁንም እየተጠቀመችበት ትገኛለች። ጄቱ ከሌሎች የጦር መሳሪያዎች የሚለየው ባለው ፈጣን ፍጥነት ሲሆን የሚበርበት መካከለኛው ከፍታ 25 ኪሎ ሜትር ሲሆን በዚያ ከፍታ ላይ ሆኖ በ2000 ኪሎ ሜትር ውስጥ የሚገኝ ኢላማን ያለምንም መሳት ወደ አመድነትም የሚቀይር ነው። ሚግ 31 ከድምፅ በ10 እጥፍ የሚጓዝ ሲሆን ይህን ዘመናዊ መሳሪያ ሩሲያ ለአጋሮች ያቀርባሉ ስትልም ተሰምታለች። በመሆኑም ታዲያ አጋርነቷን ደግማ ደጋግማ ያረጋገጠች ኢትዮጵያም ይህን ሚግ 31 ለመታጠቅም የሚይዛት ነገር የለም።
ሌላኛው ተርሚኔተር ታንክ 2 አውዳሚ መሳሪያ ሲሆን ይህ በምስሉ ላይ የምትመለከቱት ራሽያ በሶሪያ ዘመቻዋ ድምጿን ሳታሰማም ያሰለፈቻቸው አስደማሚ ታንኮች ናቸው። እኚህ በሶሪያና በአሁኑ በዩክሬን ጦርነት ከፊት ለፊት የተሰለፉት ታንኮች ተርሚኔተር ታንክ 2 የሚባሉ ሲሆን ታንኮች ኢትዮጵያን ጨምሮ ለአጋር ሀገሮች እንደሚሰጥም ተነግሯል። የዚህ ታንክ ልዩ ተልዕኮው የጠላትን ታንክና የተለያዩ ከባባድ መሳሪያዎችን መበታተን ነው። ለከተማ ውጊያም ተመራጭ የሆነ ታንክ ነው። እንዲሁም ታንኩ የተቀበሩ ፈንጆችን ማምከን፣ 50 የሚመዝን የብረት ቶን አጥርም በአንድ ተውካስ ብቻ የመናድ አቅሙም ከፍተኛ መሆኑም ይነገርለታል። ምን ይሄ ብቻ ነው። ይህ ታንክ ራሱ የታጠቀ ሲሆን እስከ 6 ኪሎ ሜትር ርቀት ውስጥ ያለ የጠላት ኢላማ ራስ ምታትም ነው። ሶስተኛው ሀገራችን ከራሽያ የተበረከተላት ጦር መሳሪያ ኤኬ 12 ጠበንጃ ነው። የራሽያ ለዓለም ሀገር ያበረከተችው አደገኛ ኢላማ ጠበንጃ ሩሲያ ለአጋር ሀገሮቿ ለመስጠት ቃል ከገባችባቸው ዘመናዊ መሳሪያዎች መካከል አንዱና ዋነኛው ነው። ኤኬ 12 ጠበንጃ የጠላት ቁልፍ መሳሪያ የዘመኑ ስሪት አደገኛ መሳሪያ ነው። ይህ ዘመናዊ መሳሪያ ለሶሪያ ጦርነት ለመጀመሪያ ጊዜ የተሞከረ ሲሆን በዚህም ጦርነት ላይ ያስገኘው ድል አስደሳች ነው። ይህ በቀላሉ ለመጠቀም የሚመች ሸክሙም የቀለለ ኤኬ 12 ጠበንጃን ሩሲያ አሁን ላይ ለወታደሮቿ አስታጥቃም ዩክሬንን እየተዋጋችበትም ምኗንም ፍንጮች ያመለክታሉ። አክማት ብረት ለበስ ተሽከርካሪም ለሀገራችን ከራሽያ የተበረከተ አስደማሚ የጦር መሳሪያ ሲሆን የብረት ለበስ ተሽከርካሪ የዘመኑ እጅግ ዘመናዊ የጦር መሳሪያ ሩሲያ በ2022 በመከላከያ ኤክስፖ ላይ ይፋ ያደረገችው ሲሆን አስደናቂ ብቃት ያለው ብረት ለበስ ተሽከርካሪው ሀገራችን ኢትዮጵያ እጅ መግባት እንደሚችልም ተረጋግጧል። ይህ የጦር መኪና ለወታደራዊ ዘመቻዎች ተብሎ የተሰራ ዘመናዊ የወታደሮች መኪና ሲሆን ራሽያ ይህን ብረት ለበስ ተሽከርካሪ በዩክሬን አሁናዊ ጦርነት በመጠቀም ላይ ትገኛለች። ሩሲያ ለደህንነት የያዘችው ይህን ብረት ለበስ አደገኛ ተሽከርካሪ ለአፍሪካና ላቲን አሜሪካ እንደምታጋራውም ይፋ አድርጋለች። ራሽያ እኚህን አደገኛ የዘመኑ የጦር መሳሪያዎችን ለሀገራቱ መሸጥ ብቻም ሳይሆን የጦር መሳሪያ ቴክኖሎጂንም በጋራ ማበልጸግን የሚያካትት ነውም ብላለች። ሌላኛው ኤስ 300 የአየር መቃወሚያ መሳሪያ ሀገራችን ከሩሲያ የሚሰጣት አደገኛ የዘመኑ መሳሪያ ሲሆን ኤስ 300 የአየር መከላከያ ስርዓት ነው። ከተመሰረተበት ጊዜ ጀምሮ በአየር ላይ ጦርነት ውስጥ ትልቅ ቦታ የሚሰጠው ይህ መጀመሪያ ላይ በሶቪየት ህብረት የተሰራውና በኋላም በሩሲያ እንደ አዲስ በዘመናዊነት ተሻሽሎ የመጣው ኤስ 300 እጅግ አስደናቂ ብቃት ያለው የጦር መሳሪያ ነው። ይህ የአየር መቃወሚያ system በዝቅተኛና ከፍታ ላይ የሚበሩ አውሮፕላኖችና እንደ ጸረ ጨረር ሚሳይሎች ወይም እንደ ተንሸራታች ቦምቦች ያሉ ጥይቶችን ኢላማ በማድረግ ባለው ችሎታ የተደነቀ ነው። የኤስ 300 ሚሳኤል system በዓለም ላይ ካሉት በጣም አደገኛና ተፈሪ የአየር መከላከያ ስርዓቶች አንዱ ሲሆን ሩሲያ ይህን አደገኛ የጦር መሳሪያ አሁንም ድረስ ትጠቀመዋለች። ይህ ብቻም ሳይሆን ሩሲያ ለሀገራችን ኢትዮጵያ 2S 19 MST SPGS የዘመኑ አደገኛ የጦር መሳሪያውንም ለሀገራችን እንካችሁ ብላለች። ይህን አደገኛ ታንክ ሩሲያ ለተለያዩ ጦርነቶች ተጠቅማው የነበረ ሲሆን እንዲሁም ደግሞ አሁንም ለዩክሬን ጦርነት እየተጠቀመችበት ትገኛለች። ይህ ታንክ የተለያዩ ጥይቶችን ለመተኮስ የሚያስችል 152.4 ሚሜ 2A 64 L 47 caliber howitzer እና እንደ ዋና ትጥቅ የያዘ ሲሆን ታንኩ በረጅም ርቀት ላይ ያሉትን የጠላት ኢላማዎችን እንዳልነበር የማድረግ ብቃቱም የተመሰከረለት ነው። በመሆኑም ታዲያ ኢትዮጵያ ሀገራችን እኚህን የዓለማችን እጅግ አደገኛና የዘመኑ የጦር መሳሪያዎችን በእጇ ስታስገባቸው የመከላከያ ኃይሏ ይበልጥ የምታጠናክር ከመሆኑም በላይ ሀገራችን ኢትዮጵያ ተፈርታና ተከብራ እንድትኖር የሚያደርጓት የዓለማችን አደገኛና ተፈላጊ የጦር መሳሪያዎች ናቸው። ወደ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።